أحلى شعبان بعد رمضان،
أحلى شعبان بعد رمضان.
يا طيب ومحبوب يا ما دعت القلوب، يا طيب ومحبوب يا ما دعت القلوب.
ربي بلغنا رمضان، ربي بلغنا رمضان،
ربي بلغنا رمضان،
ربي بلغنا رمضان، ربي بلغنا رمضان.
بسم الله والحمد لله وصلى الله وسلم على سيدنا محمد رسول الله وعلى آله وصحبه الطيبين الطاهرين ومن والاه. اللهم لا سهل إلا ما جعلته سهلا وأنت تجعل الحزن إذا شئت سهلا. اللهم ارزقنا الإخلاص في القول والعمل والنية. ወዳጆቻችን አላህ ኸይር ስራችሁን ይቀበላችሁ። ይህንን በረካ ያለበትን የሻዕባን ወር ደግሞ የኸይር ወር የምንጠቀምበት ወር፣ ለአኺራችን የምንሰነቅበት ወር አላህ ያድርግልን። በአላሁ ዐዘ ወጀል ፍቃድም የኸይሮች ወር ለሆነው ለረመዳን ዝግጁ መሆን አለብን። አላሁ ተዓላ እሱ ያዘዘውን በመፈጸም ላይ ያጠንክረን። አሚን። የምንቀራቸው ኢንሻአላህ አራት ወረቀቶች ናቸው። ቀለል ያሉ ተያያዥ ነገሮችን እንጠቅስባቸዋለን። በአላህ ፍቃድ ኢንሻአላህ እነዚህን አራት ወረቀቶች ስንቀራ በደንብ መከታተልና መያዝ ያለባችሁን ነገሮች መያዝ ይኖርባችኋል። ንያችንን ለአላሁ ተዓላ እንድናጠራ አስታውሳለሁ። አላሁ ተዓላ እኔንም እናንተንም ይቀበለንና። አትብያን فيما يجوز من الدعاء في ليلة النصف من شعبان። አትብያን ማለት ማብራሪያ ማለት ነው። فيما يجوز من الدعاء ማድረግ የሚቻለውን ዱዓ፣ ማድረግ የሚፈቀደውን ዱዓ የሚያብራራ። መቼ? في ليلة النصف من شعبان ከሻዕባን አጋማሽ ሌሊት ላይ ማድረግ የሚፈቀደውን ዱዓ የሚያብራራ ማለት ነው። الحمد لله الواحد القهار ብቸኛ ጌታና ተቆጣጣሪ ለሆነው አላህ ምስጋና ይገባው። والصلاة والسلام على رسول الله በአላህ መልእክተኛና وعلى آله وصحبه الأبرار በቤተሰቦቻቸው ላይ በደጋግ ባልደረቦቻቸው ላይ ሰላትና ሰላም ይሁን። أخي المسلم أحببنا أن نذكرك في مناسبة النصف من شعبان بأمور። የሻዕባንን አጋማሽ በማስመልከት የተለያዩ ነገሮችን ልናስታውስህ እንወዳለን ሙስሊም ወንድሜ። ሚንሃ ከነዚህ ልናስታውስህ ከወደድናቸው ነገሮች ውስጥ ፈድሉ ዱዓኢ ፊል ኢስላም፣ እስልምና ውስጥ የዱዓ አብላጫ የዱዓ ትሩፋት ምንድን ነው የሚለው ነው። ቃል አላሁ ሱብሓነሁ ወተዓላ፣ አላሁ ሱብሓነሁ ወተዓላ እንዲህ ብሏል፣ وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعان فليستجيبوا لي وليؤمنوا بي لعلهم يرشدون። وإذا سألك عبادي ባሮቼ ከጠየቁ፣ عني ስለኔ፣ ባሮቼ ስለኔ ከጠየቁ፣ ፈኢኒ ቀሪቡን እኔ ቅርብ ነኝ። እኔ ቅርብ ነኝ ማለት በቦታ ቅርብ ነኝ ማለት ሳይሆን ማዕናዊ የሆነ ቅርበት ነው። አላሁ ተዓላ ዱዓን በመቀበል ለዱዓ ምላሽን በመስጠት ቅርብ ነው። እንደዚሁም ደግሞ በዒልሙ በእውቀቱ ቅርብ ነው። ስለኛ እኛ ስለራሳችን ከምናውቀው የበለጠ የሚያውቅ የሆነ ጌታ ነው ማለት ነው ቀሪብ ማለት። ኡጂቡ ዳዕወተ ዳዒ ኢዛ ደዓን ማለት ደግሞ ዱዓ አድራጊ ሲለምን ለልመናው መልስ እሰጣለሁ ማለት ነው። ይሄ ማለት ሁሌ ዱዓ የሚያደርግ ሰው የሚፈልገው ነገር ይሳካለታል ማለት አይደለም። አላህ በአዘል መጀመሪያ በሌለ ፍላጎቱ እንዲከሰት ከፈለገው ነው የሚከሰተው። ዱዓ አድራጊ የሚያደርገው ዱዓ የሚሆንለት፣ አንድ ዱዓ አድራጊ ዱዓ ሲያደርግ እንዲከሰትለት የሚፈልገው ነገር የሚከሰትለት አላህ በአዘል ከፈለገው ነው እንጂ በአዘል ካልፈለገው አይከሰትለትም። ነገር ግን ዱዓ አድርጎ አይቀርም፣ ባዶ እጁን አይመለስም። ከአላህ ዘንድ ሰዋብ ያገኛል። በሱ ላይ ሊወርድ የነበረ በላ ይመለስለታል ማለት ነው። ፈልየስተጂቡ ሊ ለኔ መልስ ያድርጉ። ለኔ መልስ ያድርጉ ማለት ሐቅን ይከተሉ ማለት ነው። ወሊዩእሚኑ ቢ በኔም ይመኑ፣ ለዓለሁም የርሹዱን ቀጥተኛውን መንገድ ይመሩ ዘንድ ማለት ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አዱዓኡ ሙኹል ዒባዳ፣ ዱዓ የዒባዳ መቅኔው ነው፣ የአምልኮት አላህን የመገዛት መቅኔው ነው ይላሉ። ረዋሁ ትርሚዚዩ፣ ትርሚዚ ዘግበውታል። ይሄ ማለት ዱዓ ዲናችን ላይ ትልቅ ቦታ አለው፣ እንደዚሁም ደግሞ ሰዋብ አለው፣ ምንዳ አለው ማለት ነው ትርጉሙ። ከዚህ ላይም እንዳስቀመጡት አዱዓ ሙኹል ዒባዳ ማለት ዱዓ የዒባዳ የአምልኮት አላህን የመገዛት መቅኔው ነው ማለት ማዕናሁ ትርጉሙ አነ መንዚለተ ዱዓ የዱዓ ደረጃ ዓሊየቱን ፊል ዒባዳ አላህን በመገዛት ውስጥ አላህን በማምለክ ውስጥ ከፍተኛ ነው የዱዓ ደረጃ። ሊአነ ዱዓ አልዓብድ አልሙእሚን ሊረቢሂ ምክንያቱም ሙእሚን የሆነ ባሪያ ለጌታው የሚያደርገው ዱዓ ለጌታው የሚያደርገው ልመና ፊህ ኢቅራሩ ሚንሁ ቢሩቡቢየቲላህ ወቢቁድረቲሂ በአላህ ጌትነትና ችሎታው ማረጋገጥ የሚባል ነገር አለው። ማለትም አንድ ሙእሚን የሆነ ባሪያ አላህን ሲለምን በአላህ ጌትነት እያረጋገጠ ነው፣ በአላህ ችሎታ እያረጋገጠ ነው። እኔ አልችልም፣ አንተ ነህ ቻዩ፣ አንተ ነህ በሁሉም ነገር ላይ ቻይ የሆንከው፣ አንተ ነህ ጌታ፣ አንተ ነህ የሁሉም ነገር ፈጣሪ የሚል ነገር አለው ማለት ነው ዱዓው ውስጥ። እንደዚሁም ምን አለው? ወእዕትራፉ ሚንሁ ቢኒዓሚል ከሲረቲ አለቲ መነ አላሁ ቢሃ ዐለይሂ አላህ በሱ ላይ የዋለለትን ብዙ ጸጋዎችን የሚመሰክርበት ነገር አለው ዱዓ። አላህ አንተ እኮ ብዙ ጸጋዎችን ሰጠኸኛል ማለቱ ጭምር ነው ይላሉ። አንድ ሙእሚን የሆነ ባሪያ ዱዓ ሲያደርግ እነዚህን የያዘ ነው ማለት ነው። በአላህ ጌትነት ማረጋገጥ አለው ሲባል አንድ ሰው ዱዓ ሲያደርግ በአላህ ጌትነት እያረጋገጠ ነው ሲባል አንድ ሰው ዱዓ ስላደረገ ብቻ ወደ እስልምና ይገባል ማለት ግን አይደለም። ምክንያቱም የእስልምና ቁልፍ ምንድነው? ሁለት የምስክር ሐረጎችን መናገር ነው። ነገር ግን አንድ ሙእሚን የሆነ ባሪያ ዱዓ ሲያደርግ ተጨማሪ ማረጋገጥ አለው ማለት ነው በአላህ ጌትነት። ምክንያቱም ዱዓ ሲያደርግ ወደ አላህ ነው እየተጠጋ ያለውና። طيب فضل قيام الليل تطوعا لله በሌሊት አላሁ ተዓላን እየተገዙ ሌሊቱን ማሳለፍ፣ ሌሊቱን አላሁ ተዓላን በመገዛት ማሳለፍ ያለውን ትሩፋት ያለውን አብላጫ ተጠውዓን ሊላህ ማለት አላህን ለመታዘዝ ከአላህ ዘንድ ሰዋብ ለማግኘት ብሎ ሌሊቱን በዒባዳ ማሳለፍ ያለውን ትሩፋት ያለውን አብላጫ የሚናገር ነው። ይሄ ደግሞ ለይል የሚባለው ከመስከምን ያለውን እንደሆነ እናያለን። ቅያሙ ለይል ሲባል ግን ለይሉን በዒባዳ ማሳለፍ ሲባል በዚክር፣ በሰላት፣ ቁርአንን በመቅራት፣ ዲናዊ እውቀትን በመማር፣ በማስተማር፣ በመተዋወስ፣ ዝምድናን በመቀጠል ብዙ ነገሮች አሉ። አንድ ባሪያ ወደ አላህ የሚቀርብባቸውና ከአላሁ ተዓላ ዘንድ ምንዳን ለማግኘት ብሎ የሚሰራቸው ብዙ ኸይር የሆኑ ስራዎች አሉ ማለት ነው። طيب قال رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ብለዋል? አፍደሉ الصلاة بعد الفريضة ከግዴታ ሰላት በኋላ በላጩ ሰላት ሰላቱ ለይል በለይል የሚሰገድ ሰላት ነው፣ በሌሊት የሚሰገድ ሰላት ነው። ረዋሁ ሙስሊም ሙስሊም ዘግበውታል። እንዳልነው ለይል የሚለውን ስንገልጽ ለይል የሚጀምረው ከመግሪብ ነው። እዛም የሚቆየው እስከ ፈጅር ድረስ ነው፣ እስከ ሱብሒ ድረስ ነው። ይሄ ለይል ይባላል ማለት ነው። ነገር ግን የተለመደው ለይል ሲባል ከዓይሻ ሶላት በኋላ ያለው ነው። ታዲያ አንድ ሰው ለይሉን በዒባዳ አሳልፎ የሚጨርሰው በምን መሆን ይኖርበታል? በዊትር፣ ዊትርን ሶላት በመስገድ መሆን ይኖርበታል። ይሄ የተሻለውና በላጩ ነው። إن صلى الشخص الوتر አንድ ሰው ዊትርን ከሰገደ يقدر أن يصلي بعده قيام الليل ከዛ በኋላ ሌላ በሌሊት የሚሰገድን ሶላት መስገድ ይችላል። ወይም ደግሞ ተሐጁድ መስገድ ይችላል። ተኝቶ እንደገና ከነቃ በኋላ የሚሰግደውን ሶላት መስገድ ይችላል። ነገር ግን ነቢያችን عليه الصلاة والسلام ምን ብለዋል? لا وتران في ليلة፣ በአንድ ሌሊት ውስጥ ሁለቴ ዊትር አይሰገድም። በአንድ ሌሊት ውስጥ ሁለቴ ዊትር አንሰግድም ማለት ነው። አሕሰኑ መጨረሻ ላይ ዊትርን ብንሰግድ ነው። ዊትርን ከሰገድን በኋላ ሌላ በሌሊት የሚሰገድን ሶላት ከመስገድ መጨረሻ ላይ ማድረጋችን፣ ዊትርን መጨረሻ ላይ ማድረጋችን የተሻለና በላጭ ነው። ወኢላ ዊትርን ከሰገደ በኋላም ሌላን ሶላት መስገድ ይችላል ማለት ነው። ነገር ግን እንደገና ደግሞ መጨረሻ ላይ ዊትርን እሰግዳለሁ አይልም። በአንድ ሌሊት ውስጥ ሁለት ዊትር ስለማይሰገድ ማለት ነው። ليعلم ሊታወቅ ይገባል أن قيام الليل تطوعا لله تعالى ሌሊቱን በዒባዳ ማሳለፍ አላህ ያዘዘውን ለመፈጸም ብሎ ከአላህ ዘንድ ምንዳን ለማግኘት ብሎ ሌሊቱን አላህን በመገዛት ማሳለፍ هو من النوافل والمستحبات ሱና ከሆኑ ነገሮች ውስጥና ከሚወደዱ ነገሮች ውስጥ ነው። التي رغبنا بها رسول الله صلى الله عليه وسلم የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ካበረታቷቸው የሚወደዱ ነገሮችና ሱና ከሆኑ ነገሮች ውስጥ አንዱ ነው። ሌሊቱን በዒባዳ ማሳለፍ። ሌሊቱን በዒባዳ ማሳለፍ ማለት ደግሞ ሰዋኡን ቃመ ለይለ ቢሰላት ሌሊቱን ያሳለፈው በሰላት ቢሆንም፣ አው ዱዓ ወይም በዱዓ ቢሆንም፣ አው ዚክር ወይም ደግሞ አላህን በመዘከር ቢሆንም፣ ወልእስትግፋር ወይም ደግሞ አላህን ምህረት በመጠየቅ ቢሆንም፣ አው الصلاة على النبي ወይም ደግሞ በነቢያችን ላይ ሰለዋትን በማውረድ ሊሆን ይችላል። አው ቲላወት الቁርአን ወይም ደግሞ ቁርአንን በመቅራት ሊሆን ይችላል። ወሃዛ ይሄ ነገር ደግሞ ሌሊትን በዒባዳ ማሳለፍ የሚባለው ነገር ደግሞ ሚማ ዩተቀረቡ ቢሂ ኢለላህ ወደ አላህ ከምንቃረብባቸው ነገሮች ውስጥ አንዱ ነው። ወደ አላህ እዝነት ከምንቃረብባቸው ውስጥ አንዱ ነው ማለት ነው። مع أداء الواجبات واجتناب المحرمات ግዴታ የሆኑ ነገሮችን ከመፈጸምና ክልክል የሆኑ ነገሮችን ከመራቅ ጋር ነው እነዚህን አምልኮቶች እነዚህን ጥሩ ስራዎች የምንሰራው ማለት ነው። ሰይዱና ዑስማን አላህ ይውደድላቸውና ዊትር እየሰገዱ ቁርአንን ያኸትሙ ነበር። ሱብሃንአላህ፣ ቁርአንን አንድ ጊዜ ያኸትሙ ነበር። ወካነ ሸይኹ ሸይኺና ረሕመቱላሂ ዐለይሂማ የሸይኻችን ሸይኽ ደግሞ አላህ ይዘንላቸውና ሁለቶችንም ሸይኻችንንም የሸይኻችንን ሸይኽም እንደዚሁ አላህ ይዘንላቸውና ካነ ኩለ ለይለቲን ዩኽቲሙ ፊ ረጀብ ወሸዕባን ወረመዳን፣ ረጀብ ላይም ሸዕባን ላይም ረመዳን ላይም ሁሌ በየሌሊቱ ቁርአንን ሁለት ጊዜ ያኸትሙ ነበር። ካነ ዩኽቲሙ القرآن مرتين። አላሁ ተዓላ አክረመሁም ባረከ ለሁም ቢልወቅት። አላሁ ተዓላ እንደነዚህ አይነት ደጋግ ባሮቹን አልቋቸዋል፣ ጊዜያቸውንም በረካ አድርጎላቸዋል ማለት ነው። የዛሬው ደርሳችን ይህን ይመስላል። ወላሁ ተዓላ አዕለም ወአዕለም።
محلى شعبان بعد رمضان،
محلى شعبان بعد رمضان.
يا طيب ومحبوب يا ما دعت القلوب، يا طيب ومحبوب يا ما دعت القلوب.
ربي بلغنا